ሰላም ቤተሰቦች፣ ዛሬ ስለዚህ መጽሐፍ መናገር እፈልጋለሁ። ስለዚህ መጽሐፍ፣ ስለዚህ ቁርአን መጽሐፋቸው መናገር የምፈልገው ነገር አለ። ሙስሊሞች ይህን መጽሐፍ፣ ይህንን ቁርአን መጽሐፍ እንደ ህይወታቸው ነው የሚያዩት። እንደ ህይወታቸው፣ ከህይወታቸውም በላይ ደግሞ የሆነባቸው የሚሆንባቸው ሰዎች አሉ። እኔ የኦርቶዶክስ መጽሐፍ ሲነካ ድብን እርር እንደሚያደርገኝ እነሱንም ድብን እርር ነው የሚያደርጋቸው። የኦርቶዶክስ መጽሐፍ እንዲነካብኝ አልፈልግም። ፕሮቴስታንቱን መጽሐፉ እንዲነካበት አይፈልግም። የሙስሊምም እምነት ተከታይ ቁርአኑ እንዲነካበት አይፈልግም። እኔ ካለሁበት ሀገር አንጻር፣ ካለሁበት ቦታ ደግሞ ከነሱ ጋር ቅርብ ስለሆንኩኝ ካለሁበት ቦታ አንጻር ስነግራችሁ ይሄንን መጽሐፍ ገና ለማንበብ እንኳን ሲዘጋጁ፣ ለማንበብ ሲፈልጉ መጀመሪያ መጸዳጃ ቤት ሄደው ታጥበው ጽድት ብለው air fresh ካለ ራሳቸው ላይ ነፍተው ነው፣ ጽድት ብለው ነው መጽሐፉን የሚያነቡት። ጽድት ብለው፣ ዝም ብለው መጥተው ዝም ብለው አንስተው ከውጭ መጥተው ዝም ብለው አንስተው የሚያነቡት መጽሐፍ አይደለም የነሱ። በጣም ለመጽሐፋቸው ክብር አላቸው። ህይወታቸው ነው፣ ህይወታችን ነው የሚሉት ለዛ ነው። አረብ ሀገር ላይ ያላችሁ እህት ወንድሞቼ፣ በሆነ አጋጣሚ አብሶ እህቶቼ ልምከራችሁ አንድ ምክር፣ በማወቅ ባለማወቅ የሚባል ነገር የለም። ቁርአን እላዩ ላይ አረብኛ ጽሑፍ አለበት። ሁሉም አረብኛ ጽሑፍ አለበት። በዛ ማወቅ ትችላላችሁ። ዝም ብላችሁ አንስታችሁ በራሳችሁ እምነት ተወዳጅ ለመሆን የምትሰሩት ነገር፣ አንድ ስራ ሰርቼ እለወጣለሁ ብለሽ የሰው ሀገር ላይ መጥተሽ ይህንን ስህተት ወይም ደግሞ ይህንን ስህተት ስትሰራ የተገኘ ሰው ከሀገሩ በሀገሩ ሕግ ትቀጣለህ። መቀጣት እስካለብህ ደረጃ እስከ እስር ድረስ፣ ከዛ በኋላ ወደ አገር እስከ መሸኘት ድረስ ትደረጋል። ወደ አገር እስከ መሸኘት ድረስ። ስለዚህ እህት ወንድሞች፣ በየትኛውም አጋጣሚ ይሄንን መጽሐፍ የምታገኙት ከሆነ ለማጽዳት እንኳን ስታስቡ ብቻ በተቻላችሁ መጠን ብትጸዳዱ ጥሩ ነው። ለማጽዳት፣ ለማንበብ አይደለም፣ ለማጽዳት ክብር ስላለው ነው። የማንኛውም እምነት ተከታይ መጽሐፍ ቅዱስ ክብር አለው። ዝም ብላችሁ አንስታችሁ ባለማወቅ የሚባል ነገር የለም። ባለማወቅ የሚባል ነገር የለም። በይቅርታ ያምናሉ። አዎ ይቅርታ ያምናሉ። የይቅርታ ሰዎች ናቸው። በይቅርታ ያምናሉ። ግን መማር መቻል አለባችሁ። አንድ ሰው ከአንድ ሰው ስህተት መማር መቻል አለበት። በእምነታቸው ወይም በእምነታችን የሚመጣብን ሰው አንፈልግም ይላሉ። አይፈልጉም። እኔም የኦርቶዶክስ እምነት ተከታይ ነኝ። በእምነቴ የሚመጣብኝን ሰው አልፈልግም። እምነቴ እንዲከበርልኝ የምፈልገው የሰው እምነት ሳከብር ብቻ ነው። የሰውን እምነት እያንቋሸሽ የኔን እምነት አክብሩልኝ የምል ሰው አይደለም። ስለዚህ እህቶቼ በዚህ አይነት ነገር ላይ ቀልድ እንዳታረጉ። ቀልደኛ ሆናችሁ ቲክቶክን follow ለማግኘት የሚሆን የተለያየ አይነት ነገር ለማድረግ ብላችሁ እንደዚህ አይነት ነገር እንደዚህ አይነት ስህተት አትስሩ። የሚያስጠይቃችሁንና መጨረሻችሁን እንዳያምር የሚያደርግላችሁን ስህተት አትስሩ። በጣም ወዳችኋለሁ። እግዚአብሔር ያክብርልኝ።
አሁን ያለው ነገር ልጅቷ ቁርአን ይዛ እንደዚህ ነው የምትጨፍረው። ልጁ ደግሞ ያን ያህል እንደዛ የሚለው ብቻ ጓደኛዋም ሊሆን ይችላል፣ ምንም ሊሆን ይችላል፣ ምንም ሊሆን ይችላል። ግን የሚረዳት በሃይማኖት አይደለም። እንደውም እሷን አስተምሮ ማለፍ አለበት። ሃይማኖት እኮ ጠብረን አለባበሳችንን ቀይረን መታየት አይደለም። ውስጣችንን ንጹህ አድርገን ለሰው ልጆችም ንጽህና ማስተማር ብቻ ነው። ቁርአን እንደ ጋዜጣ ወይንም እንደ ቦርሳ ይዛ እንደዚህ እየጨፈረች አሁን እሱ ከጎኗ መሆን ነበረበት። ይሄ አህያ ነው እሱ ለራሱ። እሺ።
ልጅቷ አሁንም ወደዳችሁም ጠላችሁም ለህግ ትቀርባለች፣ ትቀርባለች፣ ለህግ ትቅረብ። እኛ በእምነታችን በቁርአናችን በአላህ ስብሓነ ወተዓላ ንግግር ቀልድ የለም። በቃ ለምን የእናቴ ልጅ አትሆኑ? ወላሂ ፊዳከ ወአቢ ወኡሚ፣ ወላሂ ፊዳ ይሆናለሁ ለዲኔ፣ ለእስልምና፣ ለሃይማኖቴ ማለት ነው።
እና መዳም ሲወጣላት ቁርአን ይዛ ከምጨፍር ተለውጣለች መባል ገና እንደሚባለው 4 ወሯ ምንም እንኳን የምታውቀው ታሪክ የለም። ተለውጣለች መባል ከፈለገች የመዳም ልብስ እየለበሰች ትጨፍር። አዎ መብቷ ነው። ግን ቁርአን ይዛ እንደዚህ እንደንትን እየዘለለች ይቺ ለራሷም ንጽህና ለሃይማኖቷ ንጽህና ስለሌላት የሰዎችን ሃይማኖት ትጥሳለች። እና ይቺ ልጅ እቁም ነገር መድረስ አለባት። ነገ በዚች በልጅ ያልተቀጣ ሰው ነገም ደግሞ ሌላው ተነስቶ መጨፈር ቀርቶ ዘእዝቆ እንትን ይለዋል።
እና ቁርአን ለእኛ ክብራችን ነው። እናንተ የእናንተን እኛ አሁን ስለ ሃይማኖታችን ጠንቅቀን ስለምናውቅ እናንተም ትወዱታላችሁ መጽሐፍ ቅዱስን። የእናንተንም የራሳችንን ስናከብር የእናንተንም እናከብራለን። እና ይቺ ልጅ አሁን የሰራችው ስራ ጥሩ ሆኖ ብዙ ሰዎች አትገደል፣ እንደዚህ ትበል፣ እንደዚህ ትበል፣ ለዓላማ ከወጣችም ዓላማዋን አስትም ነበር። እንደዚህም ጭፈራም ላይ አደርስ ነበር። ዓላማዋ ጋር ነበር የምትጨፍር። ጭራሽ ደግሞ ይባስ ብሎ እንደዚህ እንደዚህ እንገላለን፣ እንደዚህ እንገላለን። አሁን ያ ልጅ ውስጥ ከሱ ያይጠበቃል። ሃይማኖት እኮ ቁንጅናን አይገልጽም።
እና ማንሽም ቢሆን ወደሽም ጠላሽም በሃይማኖትሽ መቼም ቢሆን አትቀልጅ። በሃይማኖትሽ ሃይማኖት ሃይማኖት ነው። ሃይማኖት ጫወታ አይደለም፣ ክብር ነው። እኛ ማንም ሰው የሚያከብረን፣ የሚወደን፣ የሚቀርበን ትክክለኛ በሃይማኖታችን ትክክለኛ ሰው ስንሆን ነው። አሁን ይቺ ጅል እናንተ አታውቅም አታውቅም እያላችሁ እንደዚህ ቁርአንን በአንድ እጇ አንጠልጥላ ልጅቷ ከኢትዮጵያ ከመጣች ገና 4 ወር ነው እያለ፣ አንዱ 7 ወር ነው እያለ ነው ማለት። እሺ እቺ ልጅ መጀመሪያ ከሀገር ቤት እያለች የሙስሊም ጠላቻ ውስጧ ላይ ስላለ ነው። የሙስሊም ጠላቻ ውስጧን ስላሳበጠው ነው። ጠንቅቃ ታውቃለች። ሙዚቃ፣ ቁርአን፣ የእሷ እምነት ምን እንደሆን ጠንቅቃ ታውቃለች። አንድ ሰው በአሁን ሰዓት አይደለም ይችን ግድንግዳ የ5 ዓመት ህፃን ልጅ እንኳን ምን እንደሆነ ጠንቅቆ ያውቃል። እኛ የእናንተ መጽሐፍ ቅዱስ ሱመ ወላሂ ላዚም በእጄ ለመንካት እንኳን ይፈራለሁ። በቃ አልፈልግም፣ አከብረዋለሁ፣ አስቀምጠዋለሁ። እንዴ!
ምነው የምታከብሩት አላችሁና ማለት ነው። እኛ የራሳችንንም እንደምናከብረው እናንተን ስለምታከብሩት እኛም እንወደዋለን። እንደዚህ ጋዜጣ ይመስል ይዛ ግን እሷ ትጨፍርበታለች ባስ ብላ።
እና እባካችሁ እንደዚህ አይነትን እንትን እንዳታደርጉ፣ በእምነታችሁ አትቀልዱ። እምነት እምነት ነው። እምነት ሲኖረው ነው ሁሉም ነገር ክብር የሚኖራል። እምነታችን አሳልፈን ለማንም መስጣት የለብንም። ልጅቷም የእጇን ማግኘት አለባት። ልጅቷ የምትኖረው ዱባይ ነው። ዱባይ የሚሰራ ሀዲይኛ ነው የምታወራው፣ አማርኛ እንኳን ቋንቋ አታውቅም ተብሏል ማለት ነው። እኛ ምንም አወቀች ምንም አላወቀች ግድ አይሰጠንም። ግን በእምነታችሁ ማናችሁም ቢሆን ለእምነታችሁ ክብር ይኖራችሁ። ራሳችሁ መጀመሪያ ለእምነታችሁ ክብር ሲኖራችሁ የሰውም እምነት ብዙ ክርስቲያን ብዙ ጴንጤዎች ከትላንትና በዚች ልጅ ጀምራችሁ እስካሁን የተቃጠላችሁ ያወራችሁ ብዙዎቻችሁ አላችሁ። ይሄንን የምታደርጉት እናንተ ወይ በእኛም እውቀትን ወይም ደግሞ በእኛ እናመሰግናለን የሚባል ቃል ፈልጎ ሳይሆን ሃይማኖታቸው ምን ያህል እንደሚያስገድዳቸው፣ ሃይማኖት ማለት ምን ማለት እንደሆነ ጠንቅቆ ስለሚያውቁ ነው ይህንን ነገር ያወሩ ያሉ የተቃጠሉ ያሉት ማለት ነው። እና እህቶች፣ ወንድሞች፣ የሌላም እምነት ተከታዮች እባካችሁ እባካችሁ በእምነት አትቀልድ። እምነት ቀልድ በተለይ በተለይ በአረብ ሀገር ወንጀል ሰርተሽ አመልጣለሁ ማለት ውሸት። የትም ብትደበቅ የትም ብትገቢ ጉድጓዱ ውስጥ ብትገቢ ለምን እናትሽ ወደ ተመልሰሽ አትገቢም? አትቀርብልሽ። የእጅሽን ታገኛለሽ። በህግ መቀጣት ካለብሽ ሁሉንም ትቀጫለሽ። እና አላማችሁን አትዘንጉ። የወጣችሁት ለዓላማ ነው፣ ለመስራት ነው፣ ለመለወጥ ነው። አትዘንጉ። በቃ ጠንከሩ ብላችሁ ስሩ። እና አመሰግናለሁ። Like share ሰው ነህ። አሁን አንተ ግን አረ እንዲሁ ቆሞ ብለን እንዲህ ካፌ መጥፎ ነገር አታስወራኝ። እንዲሁ የሰይጣን ቁራጭ ወላ ላዚም እኔ እንጃ አግኝቼ ቢሆን ምን አረጋል? እና መጀመሪያ እቺ ልጅ አታቁም አታቁም ለምትሉ ካላወቀች ካሜራ እንዴት አድርጋ ከፈተች? ቲክቶክን እንዴት ከፈተች? አካውንትን እንዴት ይሄንን process ሁሉ ለመክፈት ያወቀችው ልጅ እንዴት ነው ሃይማኖት ቁርአን ማለት ምን ማለት እንደሆነ እንዴት አላወቀች? ለምንድን ነው የምንደባብ? ለምንድን ነው ሁሌ ለውሸት የምንቸኩለው? በእርግጥ የልጅቷ ህይወት እንዳነበላሽባት የእሷ ህይወት ተበላሽ ማለት ቤተሰቦቿ ይጎዳሉ በሚለው ከሆነ አህለ ወሳህለ። ግን ይሄ አታውቅም አታውቅም የምትሉ የምታሽቃበጡ አሽቃባጭ ምድሩላ ማለት ነው። መጀመሪያ እምነታችሁን ጠንቀቅ አድርጉ። ብዙ የሌላ እምነት ተከታዮች ብዙ ክርስቲያኖች በጣም ለሰው ክብር ያላቸው ለእምነት ክብር ያላቸው አሉ፣ ንጹሁን ማለት ነው። እና ማንም ሰው የማንንን ሃይማኖት መንካት እኛ ሙስሊሞች አይደለም ለሱ ለሙስሊሙ እህታችን ለነጃት ማለት ነው ትተናል።